በዛሬው ቪዲዮ camera tracking እና animating number counting እንዴት እንደሚሰራ አሳያችኋለሁ። ይህም ቪዲዮ ለመስራት የሚያስፈልጉን editing material ሶስት ናቸው። የመጀመሪያው cartoon background ወይም cardboard ነው። ሁለተኛው ደግሞ sticky sticker ነው። ሶስተኛው character animation ነው። So እነዚህን editing material እንደተለመደው ኢትዮቦክስ ቴሌግራም ቻናል ላይ አውርዳችሁ መለማመድ ትችላላችሁ። CapCut mobile app ከፍታችሁ background ኡን አስገቡ። ከዛም character ኡና sticker ኦቹን overlay አስገቡ። ያው ይህኛውን step ዘልየዋለሁ፣ አይከብዳችሁም፣ ማስገባት ትችላላችሁ። ሁሉንም ካስገባችሁ በኋላ የመጀመሪያ ስራችን የሚሆነው character ኡን በቀኝ በኩል መደበቅ ነው። So drag አድርጋችሁ ደብቁት። ከዛም የ character ኡ የ timeline መጀመሪያ ላይ ሄዳችሁ keyframe add አድርጉ፣ እዚህ ጋር ማለት ነው። አሁንም ከ timeline ኑ ትንሽ አለፍ ብላችሁ ሁለተኛውን keyframe add አድርጉ። ከዛም character ኡን ወደ center ጎትታችሁ አውጡት። አስተካክላችሁ center ላይ አድርጉት። በመቀጠል character ኡ animate ሆኖ ሲያበቃ እዚህ ጋር playhead ኡን አቁመን views እና subscribers የሚለውን text እንዲሁም number counting እንጽፋለን። So text የሚለው ጋር ገብተን መጀመሪያ views ብለን እንጽፋለን። Font style bold font ቢሆን ጥሩ ነው። ለዛሬ Oswald font እንምረጥ። Color ኡን ደግሞ black እናድርገው። ከዛም ወስዳችሁ sticker ኡ header ላይ ከላይ አስቀምጡት። ከ timeline ኑ ጋር እኩል እንዲሆን drag አድርጋችሁ ጫፍ ድረስ ውሰዱት። በመቀጠል ቁጥር ነው የምንጽፈው። ስለዚህ ይህኛውን text duplicate አድርገን መጻፍ እንችላለን። Text ኡን select አድርጋችሁ duplicate አድርጉት። ከዛም እዚህ ጋር ካስቀመጣችሁት በኋላ edit አድርጋችሁ የፈለጋችሁትን ቁጥር ጻፉ። እኔ ለምሳሌ 980 ብዬ ጽፋለሁ። ያው እንደዚህ አይነት editing technique የሚጠቅመን ስለ view፣ ስለ subscriber ስናወራ ለተመልካች ቁጥር display ለማድረግ ነው። ቁጥሩን ከጻፋችሁ በኋላ size ጨምሩበት። ከዚህ በኋላ የምናደርገው animating number counting መስራት ነው። እሱን ለመስራት ቁጥር የተጻፈበትን select አድርጋችሁ ከ timeline ኑ ግማሽ ሰከንድ ወደፊት ትሄዳላችሁ። ከዛም split ታደርጉታላችሁ። Split ካደረጋችሁ በኋላ ቀጣዩን ቁጥር edit አድርጋችሁ ትጽፋላችሁ። ለምሳሌ ቀጣዩን ቁጥር 985 ብለን እንጻፍ። አሁንም በተመሳሳይ ወደፊት አሳልፋችሁ split አድርጉት። ከዛም ይህኛውን 989 ብለን እንጻፍ። እንደዚህ split እያደረጋችሁ ቁጥር እየዘለላችሁ ጻፉ። ያው መጻፉ ስለሚያቆይ እኔ ጽፌ ልመለስ። Okay፣ እኔ jump እያደረግኩ እስከ 10K ድረስ ጽፌያለሁ። የሰራሁትን play ብዬ ላሳያችሁ። እንደዚህ ሰርታችሁታል ብዬ ተስፋ አደርጋለሁ። አሁን ደግሞ subscribers number counting እንጽፋለን። ስለዚህ view counting ቆጥሮ ሲያበቃ ማለት 9K አካባቢ playhead ኡን እናቆመዋለን። ከዛም views የሚለውን text select አድርጋችሁ duplicate አድርጉት። ያው subscribers ብለን ለመጻፍ ነው። በግራ በኩል ያለውን split አድርጋችሁ delete አድርጉት። ከዛም በግራ በኩል ወስዳችሁ አስተካክላችሁ ካስቀመጣችሁት በኋላ edit አድርጋችሁ subscribers ብላችሁ ጻፉ። በመቀጠል 10K የሚለውን duplicate አድርጋችሁ ከዛም በግራ በኩል ውሰዱት። ከወሰዳችሁት በኋላ ደስ ያላችሁን ቁጥር ጻፉ። ለምሳሌ 95 subscribers። ከዛም መጀመሪያ ላይ እንዳደረግነው በግማሽ ሰከንድ interval split እያደረጋችሁ ቁጥሩን ጻፉ። ለምሳሌ ይህኛውን እዚህ ጋር split አድርገን 96 ብለን እንጻፍ። በዚህ መልኩ ጨርሱት። ቁጥሩን በዛ አድርጋችሁ እየዘለላችሁ ጻፉ። እኔ ጽፌ ጨርሻለሁ። Play ብዬ ላሳያችሁ። ከዛም ወደ ኋላ ተመልሳችሁ 9K አካባቢ playhead ኡን አቁሙት። ከዛም draw የሚለው ጋር ገብታችሁ ይህኛውን ምረጡ። Color ነጭ ወይም ጥቁር ማድረግ ትችላላችሁ። ከዛም ከቀኝ ወደ ግራ line draw ታደርጋላችሁ። Straight line ካልመጣላችሁ ያው straight እስከሚሆን ድረስ ደጋግሙት፣ ወይም ደግሞ የራሳችሁን ከጉግል አውርዳችሁ ማስገባት ትችላላችሁ። So እንደዚህ ይሁን። ከዛም አኒሜሽን ውስጥ ገብታችሁ wipe left የሚለው ምረጡ። ስትጨርሱ እስከ መጨረሻው clip end አድርጉት። Play ብለን እንሞክረው።
አሁን ዋናውን ስራ ለመስራት ኤክስፖርት አድርገን መልሰን እናስገባዋለን። በነገራችን ላይ ኤክስፖርት አድርገን መልሰን የምናስገባው በስልክ edit ስናደርግ compound clip ማድረግ ስለማንችል ነው። For your information. So export አድርጌ መልሼ አስገብቸዋለሁ። ምንም ከማድረጋችን በፊት አሪፍ እንዲሆን shadow effect እንጨምርበታለን። Simply ቪዲዮውን click አድርጋችሁ ማስክ የሚለው ጋር ግቡ። ከዛም rectangle mask የሚለው ጋር ትገባላችሁ። Drag እያደረጋችሁ full screen አድርጉት ልክ እንደዚህ። ከዛም shadow effect ለመስራት ይህኛውን option በትንሹ ሳታበዙ መጎተት ነው እና እንደዚህ አድርጋችሁ ወደ ታች ጎትቱት። በጣም አታብዙት። እንደዚህ ሲሆን በጣም ያምራል። በመቀጠል character ኡ animate ሆኖ የሚያበቃበት ላይ የመጀመሪያ keyframe add እናደርጋለን። እዚህ ጋር keyframe add አድርጉ፣ ብዙ ሳትርቁ ሁለተኛውንም keyframe add አድርጉ። ከዛም ሁለተኛው keyframe ላይ ሆናችሁ view የሚለውን zoom አድርጉት። ከዛም ወደፊት ሂዳችሁ line ኑ የሚጀምርበት ጋር ሌላ keyframe add አድርጉ። እዚህ ጋር አሁንም ወደፊት ትሄዳላችሁ። ከዛም line ኑ animate ሆኖ የሚያበቃበት ላይ subscribers የሚለውን zoom አድርጉት። ከዚህ በኋላ የሚቀረን step ወደ ነበረበት መመለስ ነው። 1K የሚለው ጋር playhead ኡን አቁማችሁ keyframe add አድርጉ። ትንሽ ወደፊት አለፍ ብላችሁ ወደ ነበረበት መልሱት፣ ማለት zoom out አድርጉት። So camera tracking plus animating number counting አሰራር ይህን ይመስላል።